الحمد لله والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه። ባለፈው ሳምንት ከሼኹ እንደተረዳነው በሙአሊፉ ሼኹል ኢስላም ኢብኑ ተይሚያ የነዛን الذين أنعم الله عليهم صراط الذين أنعم الله عليهم من النبيين والصديقين والشهداء والصالحين በሚል ያስቀመጧቸው ነገር ነበሩ። እነዚህን ከነዚህ ከመጡበት ነቢያቶችና ሲዲቆችና ሹሃዳዎችና ሷሊሖች ከመጡበት ዘወር አይሉም ነበር ብለው ነበርና እግረ መንገዳችንን ነብይ ምንድነው፣ ሲዲቅ ምንድነው፣ ሹሃዳ ምንድነው፣ ሳሊሕ ምንድነው የሚለውን እያየን እንሄዳለን። ነብዮች ማለት ምን ማለት ነው? ምንድን ናቸው ነብዮች ማለት? ነብዮች ምን ማለት ነው? ነብዮች ማለት ማን ናቸው? ማን ናቸው ነቢያቶች ማለት? ከአላህ Subhanahu Wa Ta'ala ዋህይ የሚወርድላቸው ሲሆኑ ሩሱሎችም ሁሉም ሩሱሎች ነብይ ናቸው። ግን ሁሉም ነብዮች ሩሱል አይደሉም ብለናል። የማስተላለፍ ግዴታ ያለባቸው ሩሱሎች ናቸው ብለናል። ያው ኺላፍ እንዳለበትም ተናግረናል ካሁን በፊት። ታዲያ እነዚህ ነብዮች ዋህይ የሚወርድላቸው የእነሱን መንገድ ነው የምንከተለው። ሲዲቆች ማን ናቸው ብለናል? መን ሁም ሲዲቁን? ማን ናቸው ሲዲቆች? ያው አላህ Subhanahu Wa Ta'ala ወለዚ ጃአ ቢስድቂ ወሰደቀ ቢሂ፣ እነዛ ነቢያቶችን የተቀበሉና እውነት ነው ብለው ያመኑ እነዛ ናቸው ሲዲቆች። እነዛ ምንም ሸክ የሌለባቸው፣ ጥርጣሬ የሌለባቸው፣ በአቂዳቸው ላይ ያኒ ኢኽላስ ያላቸው እነዚህ ናቸው። በንግግራቸው ላይ ሳዲቅ የሆኑ፣ በስራቸውም ላይ ሳዲቅ የሆኑ እነዚህ ሲዲቅ ይባላሉ። እውነተኞች የሆኑ ማለት ነው። በንግግራቸው፣ በስራቸው ነቢያቶችን ደግሞ ሳያስተባብሉ ለሙሉ ለሙሉ ሳያንገራግሩ በመቀበላቸው በዚህ የሚታወቁ ከዚህ ኡመት ማን ናቸው? እንዳውም ሲዲቅ ተብለው የተጠሩት ማን ናቸው? አቡበከር ሲዲቅ ናቸው አይደል?
አቡበከር
ሲዲቅ። አቡበከር ሲዲቅ እንግዲህ ሲዲቁ ሀዲህ ኡማ ናቸው። የዚህ ኡማ ሲዲቅ ናቸው። እንደዚሁም አኢሻ እንደዛው ተጠርታለች። እና ከድሮ ደግሞ ከቀደምቶቹ ሴትም የተጠራች አለች። በዚህ ማናት እሷ? አላህ በቁርአን ላይ ሲዲቃ ብሎ ጠርቷታል።
መርየም
መርየም ነች። አዎ፣ ወኡሙሁ ሲዲቃ የእናቱ ብለው ስለ ዒሳ የተናገረው ወኡሙሁ ሲዲቃ ካና ያእኩላኒ ጣዓም። ስለዚህ ሲዲቃ መሆኗ የተነገረላት እንደዚሁ መርየም ናት ማለት ነው። ስለዚህ እነዚህ እንግዲህ ያው የተጠቀሱ ናቸው በሲዲቅነት ማለት ነው። ለምን አይሻንም الصديقة بنت الصديق ይሏታል። الصديقة بنت الصديق ብሎ ይጠሯታል አይሻን ረዲየላሁ ዐንሃ። ሳሊሖች ማን ናቸው? ሹሃዳዎች ማን ናቸው? መን ሁም ሹሃዳ?
በአላህ መንገድ ላይ ሸሂድ የሆኑ ናቸው ኡስታዝ።
አዎ፣ በአላህ መንገድ ላይ ሸሂድ የሆኑ አንድ ናቸው፣ አንድ እነሱ ናቸው ብለናል። ሁለት ናቸው ሹሃዳዎች ያልናቸው። አንደኛዎቹ በጂሃድ ላይ ሸሂድ የሆኑ እነዛ ሹሃዳዎች ይባላሉ። ሌሎችም አሉ በሹሃዳዎች ስር የሚካተቱ ገይር الجهاد في سبيل الله፣ ግን ሌላ ደግሞ ለየት ባለ መልኩ ሸሂድ የሆኑ ደግሞ አሉ። شهد الله أنه لا إله إلا هو والملائكة ወኡሉል ዒልም። ስለዚህ እነዚህም ሹሃዳ ከሚባሉት ናቸው። ለምን መስካሪዎች ናቸው። አላህም መሰከረ ብሎ ሸሂደ አላሁ ከአላህ ምስክርነት ጋር ከመላእክቶች ምስክርነት ጋር አቆራኝቶ ያስቀመጣቸው አህለል ዒልም እነዚህ ዑለማዎች እነሱም ሹሃዳ ይባላሉ ማለት ነው። ስለዚህ ሁለቱም ሹሃዳዎች ናቸው። ሶስተኛው አራተኛው ማን ነው ደግሞ? ሳሊሖች። ሳሊሕ ደግሞ ስንል ማን ማንን ያካታል ብለናል? ወሳሊሑን አለ አራተኛው። ወሹሃዳ ወሳሊሑን። ሳሊሖች ማን ማን ናቸው? ያው እነዚህ ሶስቱ ይካተታሉ፣ የታወቀ ነው። ነቢያቶችና ሲዲቆችና ሹሃዳዎች ሳሊሖች ውስጥ እንደሚካተቱ እናውቃለን። ግን ሳሊሖች ደግሞ ሰፊ ነው። ሳሊሕ የሚለው ቃል ሌሎችንም ያካትታል። የአላህ Subhanahu Wa Ta'alaን ሐቅና የፍጥረታቱን ሐቅ የሚጠብቁ፣ የፍጥረታትን ሐቅ ሲሉ የቤተሰቦቻቸውን እንደዚሁም ጎረቤትና የመሳሰሉትን በዙሪያቸው ያሉትን ሐቅ ይጠብቃሉ። የእንስሳትን ሐቅ ይጠብቃሉ። የጅንን ሐቅ እንኳን ሳይቀር ይጠብቃሉ። ጅን ምግብ እንኳን በልተው ለጅን ትራፊ እንዲሆነው በሚል አጥርተው ነው የሚበሉት። አጥንትን በስነ ስርዓት ሲግጡ፣ እነዚህ ሁሉ የሷሊህ መለያ ናቸው። ስለዚህ በጥቅሉ የአላህን ሐቅና የፍጥረታቱን ሐቅ የሚጠብቁ ሷሊሖች ይባላሉ እነዚህ። ጠይብ፣ አሁን ይህን ካልን በኋላ ወደ አዲሱ ትምህርት ስንገባ ምን ይላል ሙአሊፉ? ወቀድ ደኸለ ፊ ሃዚህ الجملة፣ በዚህ ጁምላ ላይ ማለት ያ ምንድነው በፊት የገለጸልን قد جمع فيها الله سبحانه وتعالى فيما وصف وسمى به نفسه የሚለውን بين النفي والإثبات ብሎ በፊት እዛ ላይ የገለጸውን ማለት ነው። እቺ ጁምላ አላህ Subhanahu Wa Ta'ala ማን ነው ይችን በቀድሞ አላህ Subhanahu Wa Ta'ala ራሱንም በነፊና በኢስባት እንደገለጸ ለይሰ ከሚስሊ ሸይ ወሁወ ሰሚዑል በሲር በመሳሰሉት አይተን ነበር እዛ ላይ። እነዛ ጁምላዎች ማለት ነው። ጁምላ ማለት አረፍተ ነገር ማለት ነው። ወቀድ ደኸለ ፊ هذه الجملة በዚች አረፍተ ነገር ውስጥ ገባ ما وصف الله به نفسه في سورة الإخلاص። ላይ ያየናቸው ነፊና ኢስባት ምናምን እያልን የተማርናቸው እነዛን አረፍተ ነገሮች በአንድ ቦታ ላይ ተተካተው እናገኛቸዋለን። አላህ በየት? በሱረቱል ኢኽላስ ላይ። ሱራ ማለት ምን ማለት ነው? ሱረቱል ኢኽላስ ሱራ ምን ማለት ነው? ሱራ ማለት ምዕራፍ ነው። ግን ቃሉ ሱራ ያው ምዕራፍ ብለን እንጠቀምበታለን። ምዕራፍ ማለት ግን አይደለም በቀጥታ ያው አማርኛ ምዕራፍ እንለዋለን። ግን ሱራ የሚለው ቃል ከምን የመጣ ነው ብንል በአረበኛ ቃሉ ሱር ማለት አጥር ማለት ነው። ሱር ይባላል አጥር። ይሄ የምናየው بسور له باب باطنه فيه الرحمة وظاهره من قبله العذاب። ቁርአን ላይም እንደተጠቀሰው ሱር የሚለው ቃል ምን የሚያመለክተው አጥር ነው። ስለዚህ ከዛ በፊት ያለውን የሚለይ ወይም ፋሲል መለያ ነው ማለት ነው። ስለዚህ በእያንዳንዱ ሱራና በሁለቱ መካከል ተዳኹል ወይም አይገቡም ማለት ነው። ይሄ ያግዳል። ሱራ ማለት መለያ ወይም ማገጃ ማለት ነው። አጥር ማለት ነው ቃሉ ማለት ነው። ግን ያው ምዕራፍ በሚለው እንገላገልበታለን። አንዱ ያው ብዙ ጊዜ ኢስጢላህ ነው። ይሄ ኢስጢላህ ማለት አጠቃቀም፣ አገላለጽ ሰዎች መለያን ነገር ምዕራፍ ብለው ይጠሩታል በአማርኛ ወይም በእንግሊዝኛ chapter እያሉ እንደሚጠሩት ማለት ነው። ግን መሰረቱ ግን የአረበኛ የተወሰደው ቃሉ አጥር ማለት ነው፣ መለያ ነው። እያንዳንዱ ፈስል አለው፣ መለያ ነው ማለት ነው፣ ፋሲል ነው። ከፊት ካለው ሱራ ትለያለች ማለት ነው። አዲስ የምትመጣዋ እቺ ሱረቱል ኢኽላስ። ኢኽላስ ማለት ደግሞ ምንድነው? ማጥራት ማለት ነው። አንድን ነገር ጥርት ማድረግ ማለት ነው። ስለዚህ እዛ ውስጥ ምንም የሚገባ ነገር የለም፣ የሚቀላቀል ነገር የለም ማለት ነው። ንጹህ ጥርት ያለ ነገር ነው ማለት ያልተቀላቀለበት ነው። ይሄ ነገር አሰሉን ኻሊስ ከተባለ ንጹህ ማር ነው፣ ምንም ያልገባበት ነው። ስለዚህ ይሄም ኢኽላስ የሚለው ጥርት ማለትን ይገልጻል።
ታዲያ ምንድነው ሱረቱል ኢኽላስ ተብላ ለምንድን ነው የተጠራችው ቢባል፣ አንደኛ በዚህ ያመነ፣ በዚህ ሱራ ያመነ፣ በውስጡ ማዕናዋን የተረዳ ሰው በደንብ አድርጎ ያነበባት አንደኛ ሙኽሊስ ነው፣ ጥርት አጥርቷል ማለት ነው። ስለዚህ ኢኽላስ ለዛ ነው ኢኽላስ የተባለችው፣ ታጠራለችና ነው ሰውን። ሁለተኛው ደግሞ ሙኽለስ ናት ነው። ሙኽለስ ማለት ራሷም የጠራች ናት። ለምን ይቺ ሱራ ለአላህ ሱብሓነሁ ወተዓላ ብቻ ሌላ ምንም ነገር ሳትቀላቅል ስለ አላህ ብቻ ሲፈት ስለምትናገር፣ ስለ አላህ ባህሪ ብቻ ስለምትናገር፣ ለዚህም ምን ብለው ጠሯት? ኢኽላስ ተብላ የተጠራችው በዚህ ነው። ሁለቱም ያስኬዳሉ። ሰውንም በሷ አምኖ በደንብ የተረዳ ማዕናዋን የተረዳ ሰው ጥርት ይላል፣ من المخلصين ይሆናል። ለአላህ ደግሞ ጥርት ብላ የአላህን ብቻ ሲፈት ይዛ ሌላ ምንም ያልተቀላቀለባት ሱራ ይቺ ብቻ ነች። ማለት ከሱራዎች ከምዕራፎች ውስጥ በሙሉ ከሁሉም ምዕራፎች ውስጥ ምንም አይነት ቅልቅል ያልገባባት ስለ አላህ ብቻ የምታወራ ሌላ አርስት ያልቀላቀለች ሱራ ይቺ ብቻ ነች። ስለዚህም ኢኽላስ ይሏታል። ሌላ ኢኽላስ ተብሎ የሚጠራ ሱራ አለ። ማን ነው እሱ? ኢኽላስ ተብሎ የሚጠራ አለ ሌላ? አታውቁትም? ሱረቱል ካፊሩን ኢኽላስ ሌላ ስሙ፣ ሱረቱል ካፊሩን ሌላ ስሙ ኢኽላስ ነው። ስለዚህ ሁለቱም ካፊሩን ሌላ የሚያጠራው አርስት አለው። እሱም ለአላህ ብቻ ዒባዳ እንድናጠራና ከዛ ውጭ ያሉትን ሰዎች በምንም መልኩ እንደማንከተላቸው ያለ መለያ ስለሆነ እሱም ኢኽላስ ነው። ይሄኛውም ኢኽላስ ይባላል። ጥሩ። ከዛ ምን አለ? وقوله التي تعدل ثلث القرآن። እቺ ሱራ تعدل ثلث القرآن የቁርአንን ሲሶ ትመዝናለች ወይም ትስተካከላለች። تعديل ማለት እኩል ትሆናለች ማለት ሙሳዋ ማለት ነው። ግን እዚህ ላይ تعدل እኩል ትሆናለች ثلث القرآن የቁርአንን ሲሶ። ለዚህም ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት أيعجز أحدكم أن يقرأ ثلث القرآن في ليلة قالوا كيف يا رسول الله قال الله أحد الله الصمد تعدل ثلث القرآن። እና አሁን እዚህ ላይ አላህ Subhanahu ረሱል ሰለላሁ ዐለይሂ ወሰለም ባወሩት ሐዲስ ላይ አንድ ጊዜ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ከእናንተ ውስጥ አንድ ሰው ሱሉሰል ቁርአንን የቁርአንን ሲሶ መቅራት በአንድ ሌሊት ይሳነዋል እንዴ ሲሉ كيف قالوا كيف يا رسول الله እንዴት ያ ረሱላላህ ሲሉ ከዛ ይሄን ቁል ሁወላሁ አሐድን ቀሩላቸው። ይቺ እኮ ሱሉሰል ቁርአን ናት። እንደውም በሌላ ሱራ ላይ በሌላ ሐዲስ ላይ እየማሉ ነው ወለዚ ነፍስ ሙሐመድን ቢየዲህ እያሉ እየማሉ ነው የነገሯቸው። ስለዚህ ሙሉዋን የቀራ ሶስት ጊዜ የቀራ ሙሉን ቁርአን እንደቀራ ይቆጠራል። ግን ይህ ማለት መረዳት ያለብን ኢጅዛ እና ጀዛ የሚባል ነገር አለ። ጀዛ ማለት ክፍያ፣ ክፍያ ደረጃ በሐሰናት ደረጃ አው ያኸተመ ሰው ያክል የቀራ ልታስገኝ ትችላለች። ከሷ ውጭ ያሉትን ሲሶ ማለት ነው፣ እሷ ሳትገባ ማለት ነው ያለውን ሲሶ ቁርአን እሷ ሳትካተት ማለት ነው። እሷ ብቻዋን ከሷ ውጭ ያሉትን ሲሶ አጅር ታስገኛለች፣ አንድ ሶስተኛ። ይሄ በአጅር ደረጃ ነው። በማዕናም ደረጃ ታስገኛለች። ማዕና ማለት ምንድነው? በትርጉም ደረጃም በያዘችው የአላህን ሲፈት ነው የያዘችው። ቁርአን ደግሞ በሶስት ይከፈላል። ቁርአን በስንት ይከፈላል? በሶስት ይከፈላል። አንደኛው ስለ አላህ ሲፈት የሚያወራ በአላህ ዙሪያ ላይ የሚያወራ በስሞቹ በባህሪያቶቹ በሱ ዙሪያ ላይ በተውሂድ የሚያወራ ነው። ሁለተኛው part ደግሞ ስለ ፍጡራኖች ስለ መኽሉቃቶች የሚያወራ ነው። ስላለፉትም ይሆናል፣ ስለሚመጡትም ይሆናል፣ አሁን ስላሉትም ይሆናል።
ጠቅላላ በዛ ዙሪያ ላይ ብቻ ስለ ፍጡራኖች የሚያወራበት አርስቱ ሁለተኛው part ሲሆን እሱ፣ ሶስተኛው ደግሞ አሕካምና ሸሪዓን የሐላል ሐራሙን እኛ የምንሰራቸውን ድንጋጌዎችን ስለ ተግባሮች ስለሚሰሩ ስራዎች እንደዛ ያን የሚያወራ ስለ ሸሪዓ በሶስት ነው ቁርአን የተከፈለው። እቺ አንደኛውን ጠቅልላ ይዛለች። በተለይ ሰመድ በሚለው ውስጥ ሁሉንም ነገር ታካታለች። ቁል ሁወላሁ አሐድ አላሁ ሰመድ በሚለው ማለት ነው። ስለዚህ ሙሉ እንትን ስላላት መዓኒን የአላህ Subhanahu Wa Ta'ala ከማሉን ጉድለት ነፃ መሆኑን ሁሉንም ሰብስባ ሰመድ በሚለው ውስጥ ስለምታካትት በውስጧ ሁሉም ነገር ስላለ በአላህ Subhanahu Wa Ta'ala ያለውን ሲፈት ለዚህ ነው እቺ ሰመድ የሚለው ሌላ ቦታ ላይ አልተጠቀሰም፣ እዚህ ቦታ ላይ ነው። አሐድ የሚለውም በሌላ መልኩ ነው፣ በአላህ ስም ሆኖ የተጠቀሰው እዚህ ላይ ብቻ ነው፣ አላሁ አሐድ። ስለዚህ ሁሉንም የአላህን ባህሪያቶች ለአላህ ባህሪያቶች ሙሉ ለሱ ብቻ ሙሉ ለሙሉ እንትኗን የሰጠች ስለሆነች በዛ በአላህ ሲፋቶች ላይ ባሉ ያለውን ነገር አካታ ትይዛለች። ስለዚህ አንድ ሶስተኛውን ያዘች ማለት ነው። ግልጽ ነው። ቁርአን በሶስት ይከፈላል። አንዱ ስለ አላህና ስሞችና ባህሪያቶች በሱ ዙሪያ ላይ የሚያጠነጥኑ ሲሆን ሁለተኛው part በፍጡራኖች ላይ የሚያጠነጥን ነው። ስለ ነቢያቶች ሊሆን ይችላል፣ ስለ መላእክቶች፣ ስለመሳሰሉት በፍጡራን ዙሪያ ላይ የሚያወራ ነው። ሶስተኛው part ደግሞ ስለ አህካም ወይም ስለ ሸሪዓ የሚያወራ ነው። ይሄ ሐላል ነው ሐራም ነው በሚለው በእነዚህ በሶስቱ ዙሪያ ላይ ነው ያለው። ቁል ሁወላሁ አሐድ ታዲያ በየትኛውም part ብቻ ነው የያዘችው? የአላህ Subhanahu Wa Ta'ala ስሞችና ሲፋቶችን ይዛለች። በዚህም አንድ ሶስተኛ መሆን ትችላለች ማለት ነው። ይሄ አንዱ ከዑለማዎች የሰጡት አስተያየት ነው። ግን ይሄ ሲባል ታዲያ እንግዲህ በማዕናም ይዛለች ካል በአጅርም ደረጃ ይዛለች ሲሶን ቁርአን ታክላለች ካል በምን ቀረ? ኢጅዛ የሚባል ነገር አለ። ኢጅዛ ሶስተኛው part። ኢጅዛ ማለት ማብቃቃት፣ ማብቃቃት ማለት ሌላው መሸፈን። ያ ማለት ሶስት ጊዜ ከቀራን ሁሉንም ነገር ትሸፍናለች ነው። ለምሳሌ አሁን ፋቲሃን ትተን ሰላት ላይ እሷ ሙሉ ሶስት ጊዜ ከቀራሁ እንዳከተምኩ ነውና ፋቲሃም እንደተካተተ ነው ብዬ ያንን ማብቃት አብቃቃኛለች። ሰላት ላይ ብቀራት ታብቃቃለች። ለምሳሌ በፋቲሃ ቦታ ሶስት ቁል ሁወላሁ አሐድ ብቀራ ለምን 30 ጁዝ እንደቀራሁ ነው አጅር በአጅር ደረጃ ታብቃቃለች፣ ትሸፍናለች። አዎ የፋቲሃን ቦታ ልትሸፍን አትችልም። ያ ማለት በኢጅዛ ኢጅዛ ማለት በማብቃቃት ከማብቃቃት አኳያ ብቃቱ የላትም። ግን ምንድነው የምትችለው? በአጅር ደረጃ ትሸፍናለች። እነሱን የሚያስገኙትን አጅር ብቻዋን ሆና ልታስገኝ ትችላለች። በማዕናም ደረጃ የአላህን ሲፈት ስለያዘች ማዕኒዋም በእነሱን ትስተካከላለች። ግን በማብቃቃት ደረጃ ግን በሶስተኛው part ላይ ግን አትስማማም። በሱም ማብቃቃት የሚለው ኢጅዛ ማለት ለዚህ ነው ዑለማዎች ምን ይላሉ? ليس كل من يعادل في الجزاء لا يعادل في الإجزاء። ሁሉም በጀዛ በክፍያ ላይ ወይም በአጅር ላይ እኩል የሆኑ ነገሮች በማብቃቃት ላይ ግን እኩል አይደሉም ይላሉ። አንድ ሰው ይሄን ካደረገ 10 ባሪያ ነፃ ያወጣ ያክል አጅር አለው ቢባል አይ እኔ 10 ባሪያ ነፃ ከማወጣ ለምን ይሄን አድርጌ አልገላገልም ብሎ መሸሽ አይችልም። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ካለ 10 ባሪያ ነፃ እንዳወጣ ይቆጠራል ከተባለ ይሄን 10 ጊዜ ብዬ ባሪያ ነፃ ከማደርግ በዚህ ለምን አልገላገልም ማለት አይችልም። በአጅር ደረጃ አብቃቃ ማለት ያንን ነገር ይሸፍናል ማለት አይደለም። ባሪያ ነፃ ማውጣት ግዴታ ከተደረገበት ከፋራ ወይም ካለበት ባሪያ ነፃ ማውጣት ነው እንጂ ያለበት በዛ መሸሽ አይችልም። በዛኛው ያ በአጅር ደረጃ አዎ ያስገኝለታል፣ ግን ያንን ቦታ ይሸፍናል ማለት ግን አይደለም ማለት ነው። ግልጽ ነው። አሁን ግልጽ ይመስለኛል። ግልጽ ነው።
Okay እሺ። አሁን ስለዚህ በዚህ አይነት መልኩ እንትን እንልና ወደ ሱራው እንምጣ። እሱም ቁል ሁወ አላሁ አሐድ። አላህ ስብሓነሁ ወተዓላ ቁል ብሎ ሲነግራቸው ለረሱል ሰለላሁ ዐለይሂ ወሰለም ቁል ብለው ነው የሚያስተምሩን። ከአላህ ስብሓነሁ ወተዓላ ቃል ላይ የሚቀየር የሚጨመር የሚቀነስ ስለሌለ እንዳለ ነው። ቁል ሲባሉ ቁል ብለው ነው የሚያስተምሩት እና የሚተው ነገር ቃላት አንዲት ሐርፍ አይተውም ማለት ነው። ቁል ሁወ አላሁ አሐድ፣ እሱ የተፈለገው ሁወ አላሁ አሐድ ነው። ግን ቁል ለረሱል ሰለላሁ ዐለይሂ ወሰለም ነው በል የተባሉት፣ እሳቸው ግን ለእኛም በል እንደተባሉት ነው የሚያስተላልፉት ማለት ነው። ቁል ሁወ አላሁ አሐድ። ይህ ሱራ የወረደው በቁረይሾች ጥያቄ ነው ተብሏል፣ በአይሁዶችም ነው ተብሏል። አልሙሂም እስኪ አላህ ከምንድን ነው ከወርቅ ነው ከምንድን ነው ምናምን ብለው ጠየቁ። ያው ድፍረታቸው ማለት ነው። በአላህ Subhanahu Wa Ta'ala ላይ ምንድን ነው እሱ ከወርቅ ነው ከብር ነው ከምንድን ነው እስኪ ከምንድን ነው እስኪ ወይም ነሰቡ ዘሩን ብለው ሲጠይቁ አላህ Subhanahu Wa Ta'ala አጥጋቢ ምላሽ ላከላቸው። አላሁ አሐድ አሐድ ብሎ መለሰላቸው። ሁወ የሚለው ቃል እዚህ ላይ እሱ ማለት ነው። እሱ እዚህ ላይ የተፈለገው ማን? ከዚህ በፊት አላህ ተብሎ የተወራ ነገር የለም። ሁወ ብሎ ጀመረ አላህ። ሁወ እሱ፣ እሱ ማን ነው? አላህ። ታዲያ ይሄንን ضمير الشأن ይሉታል። ለምን ቀጥሎ ሊያብራራ ነው ማለት ነው። ሁወ እሱ አላህ አንዱ ስም ተጠቀሰ የአላህ Subhanahu Wa Ta'ala አላህ። ይህ አላህ አላህ የሚለው ቃል ኢላህ ከሚለው የተወሰደ ቃል ነው። አልኢላህ ነበር። እቺ አሊፏ ተጥላ ነው አላህ የሆነው። አልኢላህ ማለት ምንድነው? ማዕቡድ ተመላኪ የሚያመልኩት የሆነ ጌታ ማለት ነው። አላህ ዩአሊሁ ተዕሊሃን ወሁወ ማእሉህ፣ ማእሉህ ያኒ ማዕቡድ የሚመለክ ሊመለክ የሚገባ ጌታ ኢላህ የሚለው ቃል። ታዲያ አልኢላህ የሚለው ቃል አሊፏ ተጥላ መሀል ያለችው አልኢላህ የነበረው አላህ ሆነ ማለት ነው። አሊፏ ተጥላ ነው። ይሄ ለምንድነው የተጣለበት ምክንያት? ብዙ ጊዜ ከመደጋገም በአረቦች ላይ ድግምግሞሽ አንዳንድ ነገሮችን ያጠፋል። ስለዚህ አላህ የሚለው ቃል ሲደጋገም አሊፏ ጠፋች። አልኢላህ አልኢላህ ነበር የሚባለው፣ አላህ የሚለው ስም ተገኘ። ያው ዞሮ ዞሮ ማዕናቸው ኢላህ የሚለው ቃል ቁርአን ላይም በኢላህ በሚል ተገልጿል። አላህ በሚልም በሁለቱም መልኩ አላህ Subhanahu Wa Ta'ala ተገልጿል። ስለዚህ ሁለቱም አንድ አይነት ማዕና ያላቸው ናቸው፣ ኢላህና አላህ የሚለው ማለት ነው። ታዲያ አንዱ የአላህ ስም ነው። በማንም በዚህ ስም ሊጠራ አይችልም። አላህ በሚለው ስም መጠራት የሚችለው እሱ ብቻ ነው ማለት ነው። የእሱ ብቸኛ ስሙ ነው ማለት ነው። እና ማንም ስሞች የእሱ ተከታይ ናቸው። ከዚህ በኋላ አላህ የሚለውን ስም የሚደርስ የለም። ለዚህም ነው ምርጥም ስም ከስሞች ሁሉ ምርጥ አብደላህ ነው የሚበልጠው ከሁሉም፣ ከዛ አብዱራህማን ነው። ስለዚህ አላህ የሚለው ስሙን ለማንም ሰው ስም ሊወጣም አይችልም። ለሱ ብቻ የተሰጠ ስም ነው አላህ የሚለው። አንዳንድ ስሞች ለሰው የሚገቡ ስሞች ሊኖሩ ይችላሉ። ስም ሊገጣጠም ይችላል ከአላህ Subhanahu Wa Ta'ala ስሞች ጋር። ግን ይሄ አላህ የሚለው ለሱ ብቻ ከሆኑ ስሞች ነው። ብዙ ስሞች አሉ ለሱ ብቻ እንጂ ለማንም የማይገቡ ስሞች። ከነዛ ውስጥ አንዱ አላህ ነው። አሰመድም እንደዛው ነው። አሐድም ለሱ ብቻ የሚገቡ ናቸው። እዚህ ላይ ያሉ ስሞች የሱ ብቻ የሆኑ ስሞች ናቸው። ለማንም ሊገቡ የማይችሉ ስሞች ናቸው። አሐድም ይሁን አላህም ይሁን ሰመድም ይሁን። طيب አሐድ እንግዲህ ለአላህ Subhanahu Wa Ta'ala ብቻ አሁን የውመል አሐድ እንላለን፣ ግን ይሄኛው ሌላ ነው። የውመል አሐድ የሚለው ቃል ይሄ የውመል አሐድ እሁድን አሐድ ተብሎ በአረብኛ ይጠራል። ያ አይደለም የተፈለገው። አልአሐድ ይሄኛው ቁል ሁወ አላሁ አሐድ ይሄ አንደኝነቱ ብቸኛ ከሱ ምንም ከጎኑም ቅርንጫፍም የሌለው መሰረት የሌለው ምን የሌለው ብቻውን የሆነ ማለት ነው አሐድ የሚለው ቃል። ስለዚህ በአረብኛ ቋንቋ ላይ ራሱ ለነፊ ካልሆነ በስተቀር ለማፍረስ ወይም negative ለሆኑ word ኦች ላይ لا أحد في البيت ማንም የለም፣ لا أحد ማንም የለም፣ አንድም ሰው የለም እንደማለት ነው። ለዛ ብቻ ነው አሐድን የሚገለገሉበት እንጂ በ إثبات ወይም positive በሆኑ word ኦች ላይ negative ነት በሌላቸው አረፍተ ነገሮች ላይ አሐድን ለአላህ ብቻ ነው የሚጠቀሙበት። እቺ አሐድ ታዲያ አላህ Subhanahu Wa Ta'ala ይሄ አሐድ የሚለው ስሙ ቁርአን ላይ እዚህ ቦታ ላይ ብቻ ነው ስም ሆኖ የተገለጸው ማለት ነው። በውስጡ አፍራሽነትም አለው። ሁለት አይደለም፣ ለሱ የሚመሳሰለው የለም፣ ለሱ ቢጤ የለውም፣ ለሱ ብዙ ነገር ማስገባት እንችላለን አሐድ በሚለው ላይ ማለት ነው። አላሁ ሰመድ፣ ከዛ አሁንም አላሁ አሐድ፣ አላሁ ሰመድ፣ አላህ እንደዚሁ አሁንም ተደገመ አላህ የሚለው ቃል። ሰመድ፣ ሰመድም እንደነገርኳችሁ ከአላህ Subhanahu Wa Ta'ala ስሞች አንዱ ነው። እነዚህ ሁለቱም ሁሉም የተስማሙባቸው ስሞች ናቸው። አልአሐድ ሁሉም የአላህ ስሞችን የጻፉ ጸሐፊያኖች ከዑለማዎች የጻፉ የአላህ ስሞችን ሁሉም አሐድንና ሰመድን አጽድቀዋል። አሁን እኛ በአብዛኛው የሰፋው ይሄ የአላህ ስሞች ያሉበት በየቤታችን የተሰቀለው ብዙዎቹ ሁሉም የተስማማባቸው ስሞች አይደሉም፣ ወይም በቁርአን ያልተገኙ ሁሉ በሐዲስ ያልተገኙ አሉ። ግን ይሄኛው ላይ ግን ብዙ ጸሐፊያኖች ድሮ ጀምሮ በአላህ የአላህ ስሞችን ሰብስበው ከቁርአንና ከሐዲስ ለቅመው የጻፉ ሰዎች ሁሉም አሐድን ሰመድን የተወሰው የለም፣ ሁሉም አጽድቀዋል፣ ጽፈዋል ማለት ነው። አላሁ አሐድ፣ አላሁ አሰመድ። አሰመድ ማለት ምንድን ነው? ሰመድ የሚለው እንግዲህ የአላህ Subhanahu Wa Ta'alaን ሙሉነት ሰብስቦ የያዘ ቃል ነው። ያኒ በእውቀቱ ሙሉ፣ በችሎታው ሙሉ፣ በኃይሉ ሙሉ፣ በጌትነቱ ሙሉ፣ በባህሪው ሙሉ፣ በቃ ምንም የማይጎድልበት፣ ፍጥረታቶች በሙሉ ከሱ ይፈልጋሉ፣ እሱ ከማንም አይፈልግም። እሱ ምንም ጉድለት የለበትም፣ ሆድ የለውም፣ አይበላም፣ አይጠጣም፣ ሆድ የለውም፣ በቃ የመሳሰሉትን ብዙ ነገሮችን ሰብስቦ የያዘ ነው እና ከብዙ ማዕና ተሰጥቶታል። እስከ 18 ማዕናዎች የሰጡ አሉ። ሁሉም ዞሮ ዞሮ ግን ማዕናው የአላህን ልቅናና ከምንም ከምንም የተብቃቃ መሆኑን በውስጡ ሌሎች አሁን ገኒይን፣ ገኒይ ማለት የተብቃቃ ነው አላህ ስንል ገኒይንም በውስጡ በቃ ሙሉእነትን ሰብስቦ የያዘ ነው ይህ ሰመድ የሚለው ማለት ነው። ስለዚህ አሁን እኛ ለምሳሌ አንድ ሰው መጥቶ አርራህማን ዐለል ዐርሽ እስተዋ ስትለው፣ አርራህማን ዐለል ዐርሽ እስተዋ እንዴ፣ ዐለል ዐርሽ እስተዋ ስትል አላህ በአርሽ ላይ ከአርሽ ላይ ከፍ አለ ስትል አርሽ አላህ አርሽን ይፈልጋል ማለት ነው። በአርሽ ላይ እሱ እንትን አለው ማለት ነው። እሱ ላይ የተመካው ማለት ነው። በአርሽ ላይ ነው ምናምን ሲል no፣ ለዚህ የምትመልስለት ላ አላህ Subhanahu Wa Ta'ala ሰመድ ነው፣ የተብቃቃ ነው። አርሽ ከሱ ይፈልጋል እንጂ አላህ ከአርሽ ምንም አይፈልግም። አላህ Subhanahu Wa Ta'ala ይወርዳል። ሲወርድም መሸጋገርም ምንም ምንም ወይም ከአንዱ ቦታ ወደ አንዱ ቦታ መሸጋገር ያስፈልገዋል ወይ? አያስፈልገውም። ለምን? ከአላህ Subhanahu Wa Ta'ala በጥቅሉ ማለት ነው። እንደዚህ ይሄ መልስ አላህ Subhanahu እናቆምኛ ከፍያውን ግን ምንድነው ከፍጥሯኖች እንደማይፈልግና እንደተብቃቃ መሆኑ። እኛ አንድ ቦታ ወደ አንድ ቦታ ለመሄድ መጓጓዣ እንፈልጋለን። አላህ ከእንደዚህ አይነት ነገሮች የተብቃቃ ነው። ስለዚህ ለዚህ ነው ሙሉ ለሙሉ እናሰብት አላህ ሰመድ ነው የተብቃቃ ነው ካል ጉዳዩ ከአርሽም ከሌሎችም ከመላእክቶችም ከማንም ምንም አይነት እርዳታ እንደማይፈልግና እገዛ እንደማይፈልግ በራሱ ሁሉን ነገር ማድረግ የሚችል መሆኑን እናስቀምጥለታለን ማለት ነው። ስለዚህ በእያንዳንዱ ሲፈት ላይ የአላህን ሰመድነት ስናስቀምጥ በሁሉም ነገር ላይ የተብቃቃና ምንም የማይፈልግ ሰዎች ግን ወይም ፍጥረታቶች ግን ከሱ እንደሚፈልጉ እንረዳለን ማለት ነው። طيب قل هو الله أحد الله الصمد።
ለም የሊድ አሁን እንግዲህ እዚህ ላይ አፍራሽ መጣ። አሁን ይሄ አፍራሹ የመጣው ቃሉ ለም የሊድ አይወልድም ሲል ብዙ ጊዜ አላህ Subhanahu Wa Ta'ala አፍራሽ ነገሮችን ወይም አፍራሽ የሆኑ ሲፋቶችን የአላህ ባህሪያቶች الصفات المنفية ወይም الصفات السلبية የሚባሉት እነዚህ ባህሪያቶች አላህ ሲጠቅሳቸው እንደ መልስ ነው የሚጠቅሳቸው። እንደ መልስ ማለት ለካፊሮች ምላሽ እየሰጠ ነው። ብዙ ጊዜ ለሚጠየቁት መልስ እየሰጠ ነው እንጂ ብዙ ጊዜ እንዳለ ኢስባትን ነው የሚያስቀምጠው። ኢስባት ማለት positive የሆነውን ቀጥታ የሚያጸድቀውን ባህሪ ነው የሚያስቀምጥልን። እንደዚህ ያደርጋል፣ እንዲህ አያደርግም፣ እንደዚህ አያደርግም፣ እንደዚህ አያደርግም እያለ አይገልጽም። ነፊ የሆነውን ወይም አፍራሽ የሆኑ የሚጠቀማቸው መቼ ነው? መልስ ለመስጠት ነው። አሁን አላህ ልጅ አለው ስላሉ ለነዛ መልስ ይሰጣቸዋል። ለዚህ ለም የሊድ አሁን አዲስ ባህሪውን ገለጸ። እሱ ምንድነው? ለአዲስ ስል ያልገለጸውን ባህሪ ገለጸ። እዚህ ምንድነው? ለም የሊድ አይወልድም፣ ወለም ዩለድ አይወለድም ማለት መሰረት የለውም ወይም ቅርንጫፍ የለውም። ከሱ የሚመጣ የለም። ከላይ መሰረት ሲል ገንድ ከላይ ከሱ የሚመጣበት የለውም። እሱም ደግሞ ለሌሎችንም ቅርንጫፍ የለውም ወደ ለሌሎች። ስለዚህ መሰረትም ቅርንጫፍም የለውም ማለት ነው። የተብቃቃ ነው ከዚህ ሁሉ። እንግዲህ በዚህም አልቆም አላህ Subhanahu Wa Ta'ala በሌላ አያቶች ላይ መተኸዘ አላሁ ሚን ወለዲን ይላል። ጭራሽ አሁን አንዳንድ ጊዜ አይ አይወልድም እኮ ስትለው አላህ እሺ አይወልድም እኛም እናምናለን ይላሉ። አሁን ለምሳሌ አንዳንድ ክርስቲያኖች ግን አይወልድም ስንል እኛ ያ መንፈስ ወይም በመርየም ላይ የገባው መንፈስ የአላህ መንፈስ ነው አይደለም፣ ወይም የአምላክ መንፈስ ነው አይደለም የምንለው በቀጥታ ባይሆንም እሱ ስለፈለገ የሱ መንፈስ እንዲሆን ስለፈለገ ምናምን እያሉ ሊያብራሩ ይሞክራሉ። ያንን ደግሞ አላህ ለዛ መልስ ሲሰጥ ምን አለ? መተኸዘ አላሁ ሚን ወለዲ፣ አለመውለዱ ብቻ ሳይሆን ልጅም አድርጎ አልያዘም። እሺ አለመውለዱን okay ሊከራከሩ ለም የሊድ የሚለው ያንን አይገልጽም። ሊሉ መተኸዘ አላሁ ሚን ወለዲን ካለ ግን ልጅም አድርጎ አልያዘም። ባይወልድም ልጅም አድርጋ ነው። አንድ ሰው ልጅ አድርጎ ሊይዝ ይችላል። አንድ ያልወለደውን ልጁ ሊያደርግ ይችላል፣ አሳዳጊ በመሆን ሞግዚት በመሆን በመሳሰሉት። ግን እዚህ ላይ አላህ Subhanahu Wa Ta'ala መተኸዘ አላሁ ሚን ወለድ አሁን በሩን ዘጋ። አይወልድምም ልጅም አድርጎም አይይዝም፣ ያልወለደውንም ልጅ አድርጎ አይይዝም። በሩ ተዘጋ ማለት ነው። አሁን ይሄ ብዙ ጊዜ ለእነሱ ምላሽ ከመስጠት አኳያ ነው። ለምሳሌ አላህ Subhanahu Wa Ta'ala ወማ መሰና ሚን ልጉብ ይላል። ድካም አላገኘንም ይላል። ሰማይን ሲፈጥር መሬትን ሲፈጥር አረፈ ይላሉ። ለምሳሌ ነሳራዎች አረፈ፣ ለዚህ እሁድ ቀን ያረፈባት ቀን ነው ይላሉ። ነው አላህ Subhanahu Wa Ta'ala ምን አላቸው? ማረፍ እንደማያስፈልገው ወማ መሰና ሚን ልጉብ ድካም አላገኘንም። ስለዚህ ብዙ ጊዜ ነፍይን አላህ የሚገልጸው ብዙ ነፊዮች የሉም። እዚህ እንኳን እዚህ ኪታብ ላይ 13 ነፊዮች ናቸው ያሉት። ጠቅላላ የተጠቀሱት 13 ነፊ ነው። እዚህ አቂደቱል ዋሲጥያ ላይ ከ117 የሚሆኑ ሲፈቶች ተጠቅሰዋል። 117 እዚህ እንትን ላይ ማለት ነው አቂደቱል ዋሲጥያ ላይ እንመጣባቸዋለን። ጠቅላላ 117 ተጠቅሰዋል። ከ117ቱ 13 ብቻ ናቸው ነፊ ወይም በ negative ሲፈቶች የተጠቀሱት። አይወልድም ምናምን፣ አይ እሱን የሚመስል የለም፣ በዚህ አይነት መልኩ በ negative word የተጠቀሙ የተገለጹት 13ቱ ብቻ ናቸው። 104ቱ صفات الإثبات ናቸው፣ አው ثبوتية የሚባሉት positive የሆኑት ናቸው ያሉት። ስለዚህ አላህ ለአንዳንድ ጊዜ ለምላሽ ነው የሚሰጠው። ለዚህም ነው ታዲያ እነዚህ صفات ነፊያ መንፊያ ወይም በ negative የሚጠቀሱ ባህሪያቶች ለም የሊድ ወለም ዩለድ አይወልድም አይወለድም በሚል በሚጠቀሱት ምን ብያችሁ ነበር? በጎን አንድ ሸርጥ አለ ብለናል። አብሮ መጠቀስ ያለበት ነገር አለ ብለናል። ሁልጊዜ ነፊ ስናስቀምጥ ከጎኑ ምን ማስቀመጥ አለብን ብለናል። መጀመሪያ አካባቢ የተማርናቸው ትምህርት ነው። ይሄ አንድ ቃይዳ ነው። ሁልጊዜ ነፊ ስንጠቅስ ከጎኑ ምን ማስቀመጥ አለብን? አላህ Subhanahu Wa Ta'ala ሲፈት አሁን ለም የሊድ ስንል በጎን በውስጣችን ምን ማስቀመጥ አለብን?
ኢስባት
በጎኑ ማ يضاديه من الإثبات የሱን ኢስባት እናስቀምጣለን፣ ተቃራኒውን የሱን ማለት ነው።
ኢስባት
አሁን ለምሳሌ አላህ አይወልድም ስንል ለዚህ የምናስቀምጠው አላህ ገኒይ ነው የተብቃቃ ነው የሚል በጎን እናስቀምጣለን። ስለዚህ አላህ Subhanahu Wa Ta'ala ላ ተአኹዙ ሲነቱን ወላ ነውም ካል እንቅልፍም ሸለብታም አይይዘውም ካል የሱን ቀይም እና ሐይ መሆንን ሁልጊዜ ሐይ ነው ቀይም ነው። ሞት ደግሞ የእንቅልፍ ትንሿ ሞት ናት ተብላለች። እንቅልፍ ደግሞ የሞት ትንሽ ናት ተብላለች። ስለዚህ ትንሽ ሞት ስለሆነች አላህ ደግሞ ትንሹ ሞት አያገኘውም። ሐይ ነው ስንል ሐያቱ የተሟላ ስለሆነ ላ ተአኹዙ ሲነቱን ሸለብታ አትወስደውም ስንል በጎን ምን ማስቀመጥ አለብን? አላህ ሐይ ነው እንላለን ማለት ነው። አላህ ቀዩም። ለምንድን ነው ይሄ የተባለበት ያስፈለገበት ምክንያት ለምንድን ነው ቢባል ነፊ የሚባለው ነገር ወይም አፍራሽነት የተሟላ አይደለም። ራሱን ችሎ የአላህን ከማልነት አይገልጽም። ለምን አንድ ሰው አለማድረግ ሳይችል ቀርቶ ሊሆን ይችላል ያላደረገው፣ በውስጡ ብዙ ነገር አለ። ግን ከችሎታ ጋር እንዳላረገው መግለጽ አለብን። አንድ ሰው ለምሳሌ እንቅልፍ አይተኛም ከተባለ እምቢ ብሎት ሊሆን ይችላል፣ እንቅልፍ አልወስድ ብሎት ሊሆን ይችላል። ግን አላህ Subhanahu Wa Ta'ala ግን አይተኛም ስንል አይተኛም የሚለው ቃል ሙሉ define አያደርገውም አላህ። ስለዚህ ምን እንላለን በጎን አይተኛም እሱ ሐይና ቀዩም ስለሆነ የተብቃቃ የቆመ በራሱ የቆመና ሁልጊዜም ቋሚ እያንዳንዱ ሐያቱ ድካምም ምንም ስለማይሰማው የተሟላ ነው። አላህ Subhanahu Wa Ta'ala ቃኢሙንና ሐይ ነው ብለን በጎን እናሰብታለን እንጂ አይተኛም የሚለው ቃል ብቻውን አላህ አይገልጸውም። ሐይ የሚለው ቃል አላህን define ያደርጋል። ያ ሐዩ ብንል በቂ ይገልጸዋል። ያ ሐዩ ያ ቀዩም ብለን ዱዓ ብናደርግ ያ ሐይ ብለን ብንጠራው define ያደርገዋል። ግን ሂደን እኛ ያ ለም የሊድ ብንል አይገልጸውም። ለምን ለም የሊድ የማይወልዱ ሰዎችም አሉ የነሱ። ስለዚህ ምንድነው በጎን الذي ያ ለም የሊድ ወለም ይውለድ በጎን الفرد الصمد الذي لم يلد ولم يولد። ስለዚህ الأحد الصمد الذي لم يلد ولم يولد ማለት እንችላለን። ስለዚህ አብሮ ሁልጊዜ መጠቀስ ያለበት ነገር በውስጣችን ወይም ማመንና ማስቀመጥ ያለብን ነገር አለ። ስለ ነፊ ስናወራ በጎን ሲፋ ሙስበታ እናስቀምጣለን፣ የሱን ከሱ ጋር የሚገጥመውን ማለት ነው። ጥሩ። ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ወለም የኩን ለሁ የሚለው ቃል ደግሞ ምንድነው? ለሱ የለውም ምን የሚል የሚስተካከለው ቢጤ የሚሆነው የለም። አሐድ አንድም። ስለዚህ አሁን በጥቅሉ እዚህ ሱራ ላይ ሶስት የአላህ ስሞችን እናገኛለን። ምን ምን ናቸው? እዚህ ሱራ ላይ የአላህ ስሞች ሶስት እናገኛለን። ምን ምን ናቸው?
አላህ፣
አላህ፣ አሐድ፣ አላህ፣ አላህ የሚለውንና አላህ፣ አሐድና ሰመድ እነዚህ ሶስቱ ስሞች አሉት። እነዚህ ምንድናቸው ብለናል? ኢስባት ወይም ሱቡትያ ይባላሉ። ስለዚህ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ እነዚህ ደግሞ ስሞች ሳይሆኑ እንደነገርኳችሁ የአላህ ስሞች ውስጥ ነፊ አለ እንዴ?
የለም።
የለም። ማዕናው ግን አለ ብለናል አይደል? በማዕና ነፊ የሚሰጡ አሉ። ለምሳሌ ሰላም ብለናል። ሰላም ማለት ከአይብ የጸዳ ማለት ነው። አይብ የለውም ማለት ነው ትርጉሙ። ከትርጉም አኳያ negative ማዕና የሚሰጥ አለ። ግን ስም ላይ ግን አናገኝም negative የሆነ ስም ማለት ነው። ስለዚህ በውስጡ ግን ትርጉሙ ሰላም፣ ቅዱስ የሚሉ ስሞች
የሱን ከነውር የጸዳ መሆኑን የሚገልጹ ስሞች ናቸው። ግን በውስጣቸው ምን ይዘዋል? ነፊ ያዙ እንጂ እሳቸው ግን ቃላቱ ላይ ግን ነፊ የለበትም። ስለዚህ የአላህ ስሞች ውስጥ ነፊ የለም ብለናል። ስለዚህ ለም የሊድ ስሙ አይደለም፣ ወለም ዩለድ ስሙ አይደለም፣ ወለም የኩን ለሁ ኩፉወን አሐድም ስሙ አይደለም ማለት ነው። ወለም የኩን ለሁ ለሱ የለውም፣ ኩፉወን አንዳችም ቢጤ፣ አሐድ አንዳችም፣ አሐድ የሚለው ቃል አንዳችም ምንም ማለት ነው። እዚህ ላይ ይሄን ያልኳችሁ ለሰው የምንጠቀምበት አሁን ለም ያእቲኒ አሐድ ብል አንድም ሰው አልመጣኝም አንድም። ስለዚህ አሐድ የሚለው ቃል በ negative ላይ በደንብ ይገልጻል ማለት ነው። ምንም አንዳችም ነገር እንደሌለ ማለት ነው። በ positive ላይ ደግሞ አሐድ የሚለው ቃልም ብቸኝነትን ይገልጻል። ይሄ ደግሞ ለአላህ Subhanahu Wa Ta'ala ብቻ የሚገባ ነው ማለት ነው። ስለዚህ በእነዚህ ሶስት ነገሮችን ከዚህ ሱራ ላይ አላህን ሱቡት የጸደቁ ስሞችንና እንደዚሁም ደግሞ ባህሪያቶች ደግሞ በነፊ የተገለጹ ባህሪያቶችን እናገኛለን እዚህ ላይ ማለት ነው። ዞሮ ዞሮ አላሁ አሐድ አላሁ ሰመድ ቢል በቂ ነው። ቁል ሁወ አላሁ አሐድ አላሁ ሰመድ ይሄ በቂ ነበር። ለምን በውስጡ አሐድነቱ ላይ ምንም ሶስትም ምንም ቅርንጫፍም ምንም እንደሌለው ብቻውን የሆነ እንደሆነ ይገልጻል አሐድ የሚለው ቃል። ሰመድ ደግሞ የተብቃቃ ምንም ማንንም የማይፈልግ ልጅም ምንም ነገር እንደማይፈልግና ከሁሉ ነገር ከፍጥረታት በሙሉ የተብቃቃ መሆኑን ይገልጽ ነበር። የጠቀሰው እንደነገርኳችሁ ምላሽ ከመስጠት አኳያ ግን ሊያብራራላቸው ነው፣ ሸክ እንዳይኖራቸው። ወለም የኩን ለሁ ኩፉወን አሐድም ብሎ የመጣው ሰመድ ራሱ ይገልጸው ነበር። ይሄንንም ለም የሊድ ወለም ይውለድ ላይ ራሱ አላህ አሐድ የሚለው ይገልጸዋል። ወለም የኩን ለሁ ኩፉወን አሐድ ሰመድ ይገልጸዋል። ግን አሐድም ሰመድም ይሄንን ለመግለጽ define ለማድረግ ወለም የኩን ለሁ ኩፉወን አሐድንም ለም የሊድ ወለም ይውለድ ይገልጹታል ሁለቱ አሐድና ሰመድ የሚለው። ግን ለምንድን ነው የገለጸው? ምላሽ ከመስጠት አኳያ ነው። እንደዛ የሚሉ ሰዎች ስላሉ ምላሻቸውን በግላጭ እንዲያገኙት ነው። طيب ያዙት፣ እንደዚህ አይነት እንትኖችን ያዟቸው። طيب ከዛ አላህ Subhanahu Wa Ta'ala ሁለተኛ ሱራ ሊጠቅስልን ነው። አላሁ ላ ኢላሃን ማለት ነው። እንግዲህ ሙአሊፉ ምን ብሎ ጀመረ? በዚህ ሱራ ላይ ብቻ አይደለም፣ ሌላ ደግሞ አዕዘም ቅድም ያየነው ቁል ሁወላሁ አሐድ ከሱራዎች የአላህ Subhanahu Wa Ta'ala ባህሪ የምትገልጽ ከምዕራፎች ውስጥ ስትሆን፣ አሁን ደግሞ ወደ አንቀጾች መጣ፣ አያ መጣና አላህ Subhanahu Wa Ta'ala ወማ ወሰፈ ቢሂ ነፍሰሁ ራሱን የገለጸበት ፊ አዕዘሚ አየቲን ፊ ኪታቢላህ በአላህ Subhanahu Wa Ta'ala ቃል ላይ አዕዘም የሆነችው። አዕዘም ያለበት ምክንያት ለምንድን ነው? አላህ Subhanahu Wa Ta'ala ይቺ የአላህ Subhanahu Wa Ta'ala ባህሪ ብቻ የምትገልጽ ስለሆነች ነው ትልቅነቷ። እቺ አሁን የምትመጣው አያ እንግዲህ ከአያ ከአንቀጾች አንቀጽ ደረጃ አላቸው። ልክ ከሱራ ሱራም ደረጃ እንዳላቸው ሁሉ በእርግጥ አላህ የአላህ ንግግሮች ናቸው፣ ሁሉም የአላህ ቃል ናቸው። ግን ቢሆንም በአስተምህሮታቸው ግን ደረጃ ይለያያሉ። ለምሳሌ ስለ እኛ ግብይትና ስለተለያዩ ነገሮች የሚያስተምሩ የቁርአን አንቀጾች አሉ። እነዛ ደግሞ ከአላህ Subhanahu Wa Ta'ala ባህሪ ጋር ካለው ጋር አንድ አይደለም። በደረጃም ተጽዕኖ በማሳደራቸውም በሁሉም ነገር ማለት ነው። ስለዚህ እቺ እንግዲህ አዕዘም አያ ከትልቅ አያ ተብላ ተጠርታለች ከአላህ Subhanahu Wa Ta'ala ቃል ውስጥ ማለት ነው። እና ይሄ ምንድነው? ለምንድነው መጀመሪያ አየተል ኩርሲ ተብላ የተጠራችው? አዎ ያው ኩርሲ የሚባለው የአላህ Subhanahu Wa Ta'ala ፍጥረት አለ፣ እንመጣበታለን። ትልቅ የሆነ ግዙፍ የሆነ ይቺ ዱንያ ሰማይም መሬትም ሁሉም በአንድ ላይ ሆነው ኩርሲይ ላይ ቢወረወሩ እንደ አንድ ትንሽ የወደቀች ነገር አለች አይደለ? ባህር እንትን ላይ
ወይም ቀለበት እንበል አንድ ጫካ ውስጥ ወይም በረሃ ላይ ብትወርቅ ምን ያህል ትታያለች? በጣም ትንሽ ናት፣ አትታይም አይደለ? ማንም አያያትም። ልክ እንደዛ ነች ኩርሲይ ላይ የኩርሲይ ትልቅነቱ ማለት ነው። ስለዚህ በጣም ትልቅ ግዙፍ የሆነ የአላህ Subhanahu Wa Ta'ala ፍጥረት ነው። ሰባት ሰማያትም ሰባት መሬትም ሁሉም ተደማምረው እዛ ላይ ሲወረወሩ ማለት ነው ምንም እንትን የላቸውምና ትልቅ ሀያል የሆነ ሰፊ የሆነ ቦታ ነው። እና አላህ Subhanahu Wa Ta'ala እዚህ ላይ የሱ ባለቤት እንደሆነ ይገልጽልናል። ረሱል ሰለላሁ ዐለይሂ ወሰለም ኡበይ ኢብኑ ከዕብን ጠይቀውት ነበርና በጠየቁት ጊዜ ኡበይ ኢብኑ ከዕብ ወይም አቡል ሙንዚር ይባላል ኩንያው። ረሱል ሰለላሁ ዐለይሂ ወሰለም ይጠይቁታል። አይ አየትን ፊ ኪታቢላሂ አዕዘም ይሉታል። ከአላህ Subhanahu Wa Ta'ala ቁርአን አንቀጾች ውስጥ ትልቁ አዕዘም የሆነው በላጩ የትኛው ነው ሲል ፈቃል ብሎ አለ እሱ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ብሎ ነገራቸው። በሚናገር ጊዜ ረሱል ሰለላሁ ዐለይሂ ወሰለም ደስ አላቸው። ፈደረበ ዐላ ሰድሪሂ ደረቱ እንደዚህ መታ መታ አረጉትና ወቃል ሊየህኒከ العلم ያ አበል ሙንዚር አሉት። እና በጣም ደስተኛ መሆኑና ያው ዒልሙን ስላስደሰታቸው ማለት ነው። ይህ ወይም በሌላ እንትን ላይ ሀኒ አለከ እንኳን ደስ ያለህ እናንተ እንደው ጥሩ ደስተኛ ነህ ብለው ገልጸውለታል። ስለዚህ ያው ትልቅ ደስታ መሆኑንና እንደዚህ አይነት ስለ አላህ Subhanahu Wa Ta'ala ሱራ ማወቅ ቀላል ነገር አይደለምና በዚህ አይነት መልኩ አበል ሙንዚር እንኳን ደስ ያለህ ዒልም አንተን ያው ዒልም ስለጎበኘ ወይም ዒልም ወደ አንተ ስለመጣ ተገቢ እውቀት ስላገኘ ልትደሰት ይገባሃል ነገር አሉት ማለት ነው። ስለዚህ በጣም ይሄ ማለት ምንድነው? አንደኛ የኡበይ ኢብኑ ከዕብ የእውቀት ስፋቱን ሳይነገረው ረሱል ሰለላሁ ዐለይሂ ወሰለም ሳይነግሩት ተረድቶ ከቁርአን ካለው እውቀት ላይ ተረድቶ ትልቅ ቦታ የሰጠው አንቀጽ ይሄ መሆኑ በጣም የሚገርም ነው። እውቀት አለው ማለት ነው። የሰፊ እውቀት እንዳለው ያመለክታል። ሁለተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይሄን ደግሞ መቀበላቸውን ትክክል እሱ ያለው ትክክል መሆኑን በሰጡት ምላሽ እናገኛለን። ስለዚህ እቺ ሱራ ታዲያ ትልቅ እቺ አያ ወይም አንቀጽ ትልቅ ያረጋት ነገር ምንድነው? ስለ አላህ Subhanahu Wa Ta'ala ብቻ ነው የምታወራው። ልክ እንደ ያቺ ሱራዋ ቁል ሁወላሁ አሐድ በአላህ ሲፈት ወይም በአላህ ባህሪ ላይ እንደምታወራው ሁሉ እቺ ደግሞ ከአያዎች ከአንቀጾች ውስጥ ስለ አላህ Subhanahu Wa Ta'ala ብቻ የምታወራ አንቀጽ ሆና እናገኛታለን ማለት ነው። ስለዚህ ደረጃዋ ከሌሎቹ ለምሳሌ አያተ ደይን ብንል ስለ ብድር የሚያወራ አያት አለ፣ ለኛ እንዴት መበዳደር እንዳለብን ያ አሁን የሚሰጠው የራሱ አስተምሮ የራሱ part አለው እና ከዛ በደረጃ ይሄ ይበልጣል። ታሲር በማሳደርም በእኛ ላይ ተጽዕኖ በማሳደርም የአላህን ሀያልነት እና ግዝፈት እንድንረዳ ያደርገናል። ከዛ አኳያ አስተምሮቱ ከአላህ ጋር ከማስተዋወቅ አኳያ ሰፊ እንትን ስላለው ከሌሎች ከአህካሞች የበለጠ ትልቅ ቦታ ያለው አያ ነው ማለት ነው። አላህ አለ አላህ Subhanahu Wa Ta'ala ሲጀምር አላሁ ላ ኢላሃ፣ ያው እቺ እንደዚህ አይነት ሶስት ቦታዎች እናገኛለን ይሄንን ሱራ ወይም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም አልሐዩል ቀዩም የሚለውን ሶስት ቦታዎች አብሮ ተያይዞ ተጠቅሷል። ለምሳሌ ሱረቱ ኢምራን ላይ አሊፍ ላም ሚም ካለ በኋላ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ብሎ ጠቅሷል። በዚህም አያተል ኩርሲ ላይ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም በሚል ተጠቅሷል። እንደዚሁም ወዐነቲል ውጁሁ ሊልሐይል ቀዩም በሚል ተጠቅሷል። ወቀድ ኻበ መን ሐመለ ዙልማ። ስለዚህ እዛ ላይ ሶስት ቦታዎች ላይ ተጠቅሷል። ዞሮ ዞሮ አላህ Subhanahu Wa Ta'ala ይህ ሐይና ቀዩም የሚሉ ስሞች አሁን እዚህ ላይ አላሁ ላ ኢላሃ አላህ ከሱ ላ ኢላሃ ሌላ አምላክ የሌለ የሆነ ኢላላህ በእውነት ኢላሁ ከሱ ሌላ ሊመለክ የሚገባ የሌለ የሆነ ጌታ ማለት ነው። ከሱ ሌላ ማንም ሊመለክ የማይገባ የሆነ ጌታ لا إله إلا هو። الله لا إله إلا هو الحي القيوم። الحي القيوم አለ። الحي ማለት ይሄ ሐያቱ የተሟላ የሆነ ህይወት ያለው፣ ሩህ ያለው አንልም። By the way ሩህ ያለው አንልም። ሩህ ያለው አልተባልንማ። አላህ Subhanahu Wa Ta'ala ሩህ የአላህ Subhanahu Wa Ta'ala ፍጥረት ነው። قل الروح من أمر ربي። ስለዚህ وما أوتيتم من العلم إلا قليلا። By the way አንዳንድ ጊዜ አንዳንድ ሰዎች ሸክ ሲገባባቸው ማመሳሰል ነው፣ እንደዚህ ነው፣ እንዲህ ካልን እኮ ዛት አለው ልንል ነው ምናምን ሲሉ ይህንን አያ እንንገራቸው። ስለ ሩህን ጠይቃቸው። ሩህ እስኪ የት ነው ያለችው? ምን አይነት ናት? በቃ ምን ልንገልጻት እንችላለን? እንዴት ልትገለጽ ይቻላል? ሩህ በሰውነታችን ውስጥ አለ፣ ግን ሐኪሙም ምኑም ምኑም ሊገልጸው አይችልም። አለ የተባለ ግለጽ ቢባል ሩሂቷ ስትወጣ ግን እኛ እንደምንሞት እናውቃለን። አካላችን ባዶ ምንም ስራ እንደማይሰራ። ልክ እንደዛ electricity ላይም እንደዚሁ ብዙ የማናያቸው power ኦች አሉ፣ ኃይሎች አሉ፣ ግን አናያቸውም። ስለዚህ አላህ Subhanahu Wa Ta'ala ሐይ ቀዩም ነው። ሁሉም ሲፋቶች አሉት። ግን እኛ የያዝናትን እንኳን አጠገባችን ያለችውን ሩህ እንኳን መግለጽ ያልቻልን ምንድናት ብንባል ቀይ ናት፣ ጥቁር ናት፣ ምን አላት፣ ምንድነች፣ አንድ ነገር መግለጽ አንችልም። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ ብሏል። ስለዚህ ነው ስለ አላህ ደግሞ ጭራሽ መግለጽ እንደማንችል ከተነገረን ውጭ ከመስማት ውጭ ሌላ ማምጣት የምንችለው ነገር እንደሌለ መግለጽ አለብን ማለት ነው፣ ለአህል ضላሎች ማለት ነው። ስለዚህ ይሄ አልሐይ ሲል ሐያቱ የተሟላ ነው። ሁሉም በቃ ካሁን በፊትም እኛ አሁን ካሁን በፊት ያልነበርንን ተገኝተን ነው። እሱ አላህ Subhanahu Wa Ta'ala ግን በፊት ያልነበር አንልም፣ ነበረ፣ ለወደፊትም የሚቀጥል። ስለዚህ መነሻ መድረሻ የሌለው የሀያቱ ምንም መቼውም የማይወገድ ስለሆነ ምንም ህይወቱ ላይ ደግሞ ጉድለትም የለበትም። ጉድለት ሲባል እኛ ህይወታችን ላይ እናርፋለን፣ እንተኛለን። ስለዚህ ሀያታችን ላይ ጉድለት አለ፣ ብዙ የተሟላ ህይወት የለንም። በተወሰነ ጊዜ ራሳችንን ስተን እንወድቃለን፣ ሲያመንም የተለያየ። የሱ ሀያቱ ከነዚህ ሁሉ ከጎደሎ ሁሉ የጸዳ የሆነ ሀያት ነው ማለት ነው። አልቀዩም። ስለዚህ ይሄም ሐይ የሚለው ስሙ ላይም by the way ቅድም እንደነገርኳችሁ ቁል ሁወላሁ አሐድ ላይ እንዳልተለያዩት ሁሉ አላህ የአላህ ስም መሆኑን አላህና አሐድና ሰመድ እነዛ ሶስቱም እዛ ላይ የተጠቀሱ ስሞች ሱረቱል ኢኽላስ ላይ የተጠቀሱ ስሞች ላይ ምንም ኺላፍ የለባቸውም የአላህ ስም ለመሆናቸው። እንደዚሁም አልሐዩል ቀዩም ላይ ምንም ኺላፍ የለም የአላህ Subhanahu Wa Ta'ala ስም ለመሆኑ። ሁሉም ጸሐፊያኖች የአላህ Subhanahu Wa Ta'ala ስሞችን ሰብስበው ከቁርአንና ከሐዲስ የጻፉት ሁሉም አጽድቀዋቸዋል እነዚህን ስሞች ማለት ነው። ስለዚህ አሁን እነዚህ አምስት ስሞች የጸደቁ አገኘን ከ99 ተብሎ ከሚጻፉት እነዚህ አምስት አሁን እዚህ ላይ አገኘን ማለት ነው። طيب الحي القيوم لا ቀዩም የሚለው ቃልስ ምንድን ነው የሚያመለክተው? ቀዩም የሚለውም ይህ አላህ Subhanahu Wa Ta'ala በራሱ የቆመ መሆኑ፣ የተብቃቃ መሆኑ፣ ከማንም ምንም እንደማይፈልግ፣ ለመቆም እሱ ሐይና ቃኢም ለመሆኑ ደግሞ በራሱ የቆመ ለመሆኑ እኛ ስንቆም ምግብ ያስፈልገውናል፣ በተለያየ ነገር ታግዘን ነው የምንቆመው። እና አላህ ግን በራሱ ችሎ ከምንም ነገር ሳይፈልግ ከፍጥረታቱ ምንም ነገር ሳይፈልግ የቆመ ነው በራሱ። ስለዚህ በራሱን ብቻ ሳይሆን ደግሞ ሌሎቹንም ያቆመ ነው፣ ያቋቋመ ነው። እኛንም ማቆም መላእክቶችንም እንደዛ ለአላህ Subhanahu Wa Ta'ala ሳይበሉ ሳይጠጡ አርሽን ተሸክመው ለስንት ተቆጥሮ ለማይቆጠር አመታት በሙሉ ተሸክመው እንዲቆዩ ይህ ሁሉ የአላህ Subhanahu Wa Ta'ala ቀዩምነቱን ቻይነቱን የሚገልጽ ነው። እና እሱ ብቻ ሳይሆን ሌሎቹንም ያቆመ ነው። ስለዚህ ለዚህ ነው አፈመን ሁወ ቃኢሙን ዐላ ኩሊ ነፍሲን ቢማ ከሰበት፣ ያኒ አላህ Subhanahu Wa Ta'ala በራሱ አላህ Subhanahu Wa Ta'ala ሁሉም እቺ በምድር ላይ ያለችውን እሱን ያቆመው እሱም ደግሞ በራሱ ነው የቆመው። طيب لا تأخذه سنة ولا نوم። لا تأخذه ማለት አላህ Subhanahu Wa Ta'ala ምንም ማንገላጀትም ይሁን ወይም ሸለብታ አትይዘውም። ወላ ነውም እንቅልፍም ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ኢነላሃ ላ የናም አላህ Subhanahu Wa Ta'ala አይተኛም፣ ፈላ የንበጊ ለሁ አን የናም ሊተኛም አይገባውም። ለምን? አላህ Subhanahu Wa Ta'ala እችን ለደቂቃ ለሰከንድ እንትን ቢል እችን ዓለም ማን ይዛታል? ስለዚህ አላህ Subhanahu Wa Ta'ala ምንም አይተኛም፣ ሸለብታም የለውም። ይህ እንግዲህ የማን ማብራሪያ ናቸው? እዚህ ላይ ነፊዩ ነው የመጡት፣ የሐይና ቀዩምን ሊያብራሩ ነው የመጡት። እዚህ ላይ ላ ተአኹዙሁ ሲነቱን ወላ ነውም የአላህ ሐያትን ሐይ መሆኑንና ቃኢሙን መሆኑን ሊያብራሩ ሊያስረዱ የመጡ ናቸው። እነዚህ እንቅልፍም ሸለብታም አይዘውም የሚለው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ራሱን ችሎ የቆመ ነው። ህይወቱም ዘላለማዊ ነው። መነሻ መድረሻ የሌለው ነው። በእንቅልፍም በሸለብታም የሚይዘው አይደለም። ስለዚህ ሰይድና ሙሳም ይህን ጠይቆ አላህ በሰሒህ እንደመጣው ነቢዩላህ ሙሳ ጠይቀው ይህንን ምላሽ ሰጥቷቸዋል። በምሳሌ አድርጎ አላህ Subhanahu Wa Ta'ala አብራርቶላቸዋል። እና ኢንሻአላህ አላህ Subhanahu Wa Ta'ala ካሉት ባህሪያቶች ውስጥ እንግዲህ የተወሰኑትን እያየናቸው ነው። ገና እንደነገርኳችሁ ወደ 104 ባህሪያቶችና ስሞች እዚህ ላይ ወደ 34 ስሞች ተጠቅሰዋል። እዚህ አላህ Subhanahu Wa Ta'ala ስለ አላህ የሚገልጸው part ላይ እዚህ ሱረት እዚህ አቂደቱል ዋስጥያ ላይ ወደ 34 የሚሆኑ ስሞች ተጠቅሰዋል። እናገኛቸዋለን፣ ፊት ለፊታችን ይመጣሉ። እንደዚሁም ደግሞ በባህሪ ደግሞ ወደ 60 የሚሆኑ ባህሪያቶች ተገልጸዋል። በሙስበት ወይም የጸደቁ የሆኑት በኢስባት የሆኑት ማለት ነው። እንደዚሁም ደግሞ በነፊ ደግሞ 13 ተጠቅሰዋል። ስለዚህ እነዚህ ሁሉ ፊት ለፊታችን የሚመጡ ናቸው፣ እናያቸዋለን ኢንሻአላህ። ለዛሬ ካለን ሰዓት አኳያ እዚህ ላይ ኢንሻአላህ እንቋጨዋለን። ጥያቄ ካላችሁ ግን አንድ ሁለት ጥያቄ ኢንሻአላህ አስተናግዳለሁ። ከዛ ውጭ ኢንሻአላህ በእንትን ላይ በ group ላይ መላክ ትችላላችሁ፣ ወይም ደግሞ ለኔ በቀጥታ ወደ እኔ ኦዲዮ በመላክ በዚህ ዙሪያዎች ላይ ያላችሁን ጥያቄዎች ያልገባችሁ ነገሮች ካሉ መጠየቅ ትችላላችሁ ኢንሻአላህ። ጥያቄ ያላችሁ?
السلام عليكم.
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
جزاكم الله خير። قل هو الله أحد ላይ ሁለት ጊዜ አሐድ አሐድ መጨረሻም ተጠቅሷልና ለምንድን ነው ሁለቱም ነገር እንትን ስም ከሆነ አሐድ ሰመድ ብለን ይዘናል እና እንደገና አሐድ ያኛው ከዛ
ያንኛው አሐድ የሱ ስም አይደለም። ያንኛው ቃሉ ምንም የሚለውን የሚይዝ ቃል ነው። ምንም አንድም የሚለውን ቃል አፍራሽ በሆነ መልኩ የተገለጸ እንጂ ስሙ አይደለም እሱ። እዛኛው ላይ በነፊ ነው የተገለጸው። ማለት አንድም ሰው አላየሁም። እሱ አንድ ነው ስትልና አንድም ስትል ይለያያል። አንድም ስትል አፍራሽ ነው። አንድ ነው ስትል ግን እያጸደክ ነው። ያንኛው normally እኛ የምንገለገልበት ቃል ነው። ለምሳሌ እኔ አንድም ሰው አልመጣም፣ لم يأتني أحد፣ ما جاء أحد፣ አንድም ሰው አልመጣም ነው። ያ normal word ኡ ነው እንጂ ስሙ አይደለም። እዛ ላይ አረበኛው አሐድ የሚለው normal word ኡ ነው። ይሄኛው ግን قل هو الله أحد አንድነቱን እያሰበተ ነው፣ እያጸደቀ ባለበት ነው። በዚህ አይነት መልኩ ግን እኛም እገሌ እኮ አሐድ ነው አንልም። ግን አንድም አሐድን በምን በቋንቋ ደረጃ አንድም ሰው አልመጣም፣ አንድም ሰው አልተገኘም ለማለት ما جاء أحد እያልን እንገለገልበታለን። ግን እኛ የምንገለገለው negative ላይ ነው። በ positive መልኩ በማጽደቅ መልኩ ግን ለአላህ ብቻ ነው የሚገባው። እዚህም አላህ የመጨረሻ የተገለገለው ولم يكن له በ negative መልኩ ነው። በ negative መልኩ እኛም እንገለገልበታለን፣ ለአላህ ብቻ አይደለም። በ positive መልኩ ግን ሲጸድቅ ለአላህ ብቻ ነው። እዚህ ላይ አሁን አሐድ ተብሎ የተጠራ ሰው የለም። الله أحد ነው። ከተጠራም ተገቢ አይደለም፣ ለሱ የሚገባ አይደለም። ለምን? የአላህ ብቻ አሐድነት አሐድያ የሱ ብቻ ነው። በሁሉም ነገሩ አሐድ የሆነው እሱ ብቻ ስለሆነ من كل ناحية ማለት ነው። ለዚህ ነው አሐድ የሚለው ከዋሂድ ከሚለው ይለያል የሚሉት ማለት ነው። ዋሂድ ከሚለው አንዳንዶቹ ሙተራዲፍ ነው ይላሉ። ግን እዚህ ላይ ምንድነው አንድ ማወቅ ያለብን ነገር የአላሁ Subhanahu Wa Ta'ala ስሞች ላይ ተራዱፍ የለም ይላሉ። ተራዱፍ ማለት ምን ማለት መሰለህ? አንድ አይነት ትርጉም ያላቸው። ለምሳሌ በአረበኛ ሰሐብ ብንል ዳመና ነው። ሙዝኒ ብንል ዳመና ነው። ሙዕሲራት ብንል ዳመና ነው። አናን ብንል ዳመና ነው። እነዚህ ሁሉ ሙተራዲፍ ይባላሉ። አንድን ትርጉም የሚይዙ ናቸው። በአላህ Subhanahu Wa Ta'ala ላይ ግን ስሞች ላይ ተራዱፍ አናገኝም። ተራዱፍ ማለት አንድ አይነት ማዕና ያላቸው። ለምሳሌ አልዋሂድ የአላህ ስም ከሆነ አሐድ የአላህ ስም ከሆነ ዋሂድና አሐድ different ናቸው። ለዚህም ነው የቋንቋን ጥልቀት ያለመረዳት ጉዳይ ነው እንጂ ሰዎች አንድ ናቸው ብለው እንዲወስኑ የሚያደርጋቸው አንድ አይነት አይደሉም። ሐታ አይደለም ሲፈቶቹ ባህሪያቶቹ እንኳን ለምሳሌ አላሁ Subhanahu Wa Ta'ala ያእቲ የሚለውና ጃአ የሚለው ኢትያንና ጃአ የሚለው አታ በአረብኛ ቃል መጣ ነው፣ ጃአም መጣ ነው። ግን አላህ ሲገለገልባቸው ጃአን የሚገለገልበት ቦታና አታ የሚገለገልበት ቦታ ይለያያል፣ ማዕናቸውም ይለያያል። በአማርኛ ስናየው ሁለቱም መምጣት የሚል ትርጉም ይሰጡልናል። አረበኛ ለዚህ ነው ሐሰን አልበስሪ ምን ይላሉ? ሰዎች እኮ በአላህ ሲፈት ላይ ችግር የገባባቸው ሚነል ዑጅማ ነው ይላሉ። ዑጅማ ማለት የአረበኛ ቋንቋን ሳያውቁ አጀም ስለሆኑ የቋንቋውን ጥልቀት ባለመረዳታቸው ችግር ፈጠረባቸው። የአላህ ሲፈት ላይ ضላልና ጥመት የመጣው በዛ ነው ይላሉ አንዱ ሰበብ። ስለዚህ የአላህ Subhanahu Wa Ta'ala ስሞች ላይ ተራዱፍ አይደለም፣ ተራዱፍ የላቸውም ማለት አንድ አይነት ማዕና አይደለም ያላቸው። ሲፋቶችንም ብናይ አንድ አይነት ማዕና የላቸውም። አሁን ከሪሃና ሰኺጣ ሰው አንድ አድርጎ ነው የሚተረጉማቸው። በአማርኛ ሰኺጣም ጠላ፣ ተቆጣ፣ ከሪሃ አንድ አይነት ትርጉም ሊሰጥ ይችላል። ግን በትክክለኛ በአጽንኦት ለሚመለከትና የአረበኛን ቃላቶችን በደንብ ለሚመለከት ግን እያንዳንዱ የአላህ ባህሪያቶችም ይሆኑ ስሞችም አንድ አይነት ተመሳሳይ ትርጉም የላቸውም። አንዱ ከአንዱ የግድ ይለያያል። አለመረዳት። አንዳንድ ሰው ቅዱስ ምንድነው? ሰላም ምንድነው? ቅዱስና ሰላም አንድ አይነት ነው ሊል ይችላል። ያ ግን የቋንቋ እጥረት ሆኖ እንጂ እንደዛ እንዲል ያደረገው በትክክለኛ ቋንቋን የተረዳና በደንብ ቋንቋን የሚያውቅ ከሆነ ቅዱስ ስፋቱና የሰላም ያለው ስፋት ይለያያል። ሁለቱ ግን በአማርኛ ግን ስንተረጉማቸው ተመሳሳይ ትርጉም ሊሰጡብን ይችላሉ። ለምን? አማርኛ ለዚህ purpose የተዘጋጀ ቃላቶች ስለሌሉት ማለት ነው። አረበኛ ግን ሰፊና የራሱ የሆነ ምጥቀት ያለው ቃል ስለሆነ ማለት ነው። ስለዚህ አሐድና ዋሂድም አንድ አይነት ማዕና የላቸውም። አሁን ያልኩት ጥያቄ ላይ ደግሞ አሐድ የሚለው ቃል ከዚህኛው የተለየ negative ላይ የምንጠቀምበት ምንም ነገር አለመኖርን የምንገልጽበት ነው እንጂ አሐድ የሚለውን ወይም አንድ የሚለውን ቃል ትርጉም አይሰጥም ማለት ነው። ምንም የለም፣ አንድም ሰው የለም ለማለት ለ negative የምንገለገልበት ቃል ነው ማለት ነው።
ጀዛከላሁ ኸይር፣ ጀዛከላሁ ኸይር።
ሌላ ጥያቄ አለ? የመጨረሻ ሁለት ነው ያልኩት እድል የምሰጠው። Okay ኸይር። እንግዲህ ይሄ ከሆነ በእኔ በኩል ጨርሻለሁ። ያው በደንብ note እየያዛችሁ በደንብ ተከታተሉ። አቂዳ በደንብ ከገባችሁ ብዙ ነገሮች ነው የሚከፈትላችሁ። ስለዚህ አላህ Subhanahu Wa Ta'ala በሰማነው የምንሰራ ያድርገን። አላህ Subhanahu Wa Ta'ala ይክፈትልን።
አሚን።
ዒልሙን በር አላህ Subhanahu Wa Ta'ala ይክፈትልን። አላህ ያግራልን፣ ፍቅሩንም አላህ ያምጣልን። የእውቀት ፍቅር ጎለናል። አላህ የእውቀት ፍቅር ይጨምርልን። እንደዚህ ትኩረት የምንሰጥና በደንብ የምንከታተል አላህ ያድርገን።
አሚን።
አላህ ከሚወዱትና ከአላህ ጋር ከሚተዋወቁት የአላህ አሪፎች ከሚሆኑት አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله
رب العالمين.
وعليكم السلام ورحمة الله وبركاته.